ነው የከፋኝ። እኔ በቃ አለቀ። በሀገሬ ትክክለኛ መከፋት።
ሲጀመር አረብ ሀገር ተመችቷት ኖሮ አታውቅም። ቢመቻን ኖሮ ማለት ነው ይዛ ሄደችውን ሻንጣ መልስ።
የታላቋ ታላቅ ናት ይቺ እንግዲህ እህት ተብዬዋ ማለት ነው። ግን ይቺ ትንሽ ናት የተባለችዋ ልጅ አስተያዩአቸው። በቃ በሰውነት ራሱ አስቡ። ያቺ በጣም አርጅታለች። ልጅ የተባለችዋ
እንዴ እህቴ፣ እማዬ!
አቤት።
ነይ ነይ፣ ጉድሽን።
የምን ጉድ? ምንድን ነው?
እማዬ ለምን መጣሽ? አዎ ምን ልትሆኚ መጣሽ?
አውቃለሁ ሳልነግራችሁ በመምጣቴ ተናዳችኋል። ግን እኮ መቼ እንደምመጣ ነው እንጂ ያልነገርኳችሁ እኮ ሰሞኑን እንደምመጣ እናቴ ነይ እንጂ ቀፊኝ።
ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ነው? እና guys ዛሬ ደግሞ በአዳዲስ ቪዲዮ መጥቻለሁ። አስተማሪ ቪዲዮ ነው ብዬ አስባለሁ። እስከ መጨረሻው እዩት እና guys ቪዲዮዬን እዩልኝ እስኪ በደንብ ማለት ነው። ሰዓት ምንም አይቆጥርልኝም እና ቪዲዮን እስከ መጨረሻው እያያችሁ subscribe ያላረጋችሁ ደግሞ subscribe
ኢትዮጵያ ያለ ሰው አትምጪ፣ ትንሽ ስሪ፣ እዚህ ኑሮ ውድነት ነው፣ እዚህ መተሽ ምን ትሰሪ፣ ኧረ ትንሽ ቆይ የሚለው ሁሉ ማለት ነው ራሱን ጠብቆ በስነ ስርዓት እየኖረ እዚህ አረብ ሀገራት ግን እድሜ ልካቸውን የሰው ቤት አገልጋይ ሆነው እንዲኖሩ የሚያደርጉ በጣም ብዙ ሰዎች አሉ። በጣም ራስ ወዳድ የሆኑ ሰዎች እና ደግሞም እንደዚህ ማድረጋችሁ ራሱ መጨረሻችሁ መገፋትና መረገጥ ነው እንጂ ምስጋና ራሱ የለውም። እና አንዳንዴ ቆም ብለን ማሰብ አለብን። የእውነት መጀመሪያ ለራሳችን መኖር አለብን። መጀመሪያ ለራሳችን፣ ከዛ በኋላ ነው በቃ ለምንም ነገር ቢሆን ከዛ በኋላ ነው ለእህት ለወንድም፣ ከዛ በኋላ ነው ለ family። ቢያንስ እናታችንና አባታችንን የመርዳት ግዴታ አለብን። በትንሽ በትንሹ እነሱንም ሙሉ ሙሉ ብራችንን መላክ ሳይሆን የተወሰነ የተወሰነ እያደረጉ መላክ ነው እንጂ ይሄ ሙሉ ብር በ family ልኮ በኋላ ላይ እንደዚህ አይነት የእውነት የሚያሳዝን ታሪክ ብቻ ፈጣሪ ሁላችንም መጨረሻችን ያሳምርልን። የእውነት ሀገራችን ገብተን የምናርፍበት እንጂ የምናለቅስበት ህይወት አያጋጥመን እና በጣም ነው የሚያሳዝነው። ትልቅ የተባለችዋን እዩልኝ፣ ትንሽ የተባለችዋን ደግሞ እዩዋት።
እዚህ ጋር ሲበሉ በሁለት ጉንጫቸው እዚህ ጋር ስትልክላቸው ይበላሉ። እዚህ ጋር ስትመጣ አብዳ ነው ይሉ። እኔ ጸበል ስለረጨችኝ ነው እየነገርኩህ
ምን ማለት ነው? ጸበል ረጨችኝ ማለት?
ቤቷ ቁጭ እያለው እንደውም ለባልሽ ነው የማሳውቀው፣ ደውልለታለሁ።
ሲጀመር አረብ ሀገር ተመችቷት ኖሮ አታውቅም። ቢመቻን ኖሮ ማለት ነው ይዛ ሄደችውን ሻንጣ መልሳ ይዛ አትመጣም። እሱ 5 ዓመት መጥቼ ሄጃለሁ ምናምን ብላለች። እኔ በእውነት የምልህ ይሄ ነገር አይምሮ ውስጥ ጭራሽ የለም። መታ ሜዷ ራሱ አላውቅም።
አታውቂውም ነበር ወይስ አልሄደችም ብለሽ ነው የምታስቢው?
እኔ ሁለቱ አሁን ሁለቴ አንድ አመት መጥቼ ድጋሚ አመት ሰራሁና መጣሁ አለች አይደል? ከዛ እንደገና ደግሞ ሌላ አመት አንድ አመት ኑሬ መጣሁ አለች።
የመጀመሪያውን 500 ከዛም ወደ 250 ያደገ ለ5 ዓመት የቆየ ብር ነበረ። ወደ 4 ዓመት ከ8 ወር ይመስለኛል በአጠቃላይ በድምሩ የሚያክል ብር ላንቺ መላኳን ላንቺ እንደላከችልሽ በየጊዜው ትልክልሽ እንደነበረ ነገር ግን ደግሞ ይህንን ብር ስትመለስ ስትጠብቅ እንዳልሰጠሻት ከዛ ይልቅ ልጆችሽ እንዳሳደግሽበት ነው ስትናገር የነበረው። በድምሩ እንግዲህ መደመር ይቻላል በወቅቱ የነበሩትን ብሮች በሙሉ።
Receipt ኡ በኋላ ነው አይደል እልካለሁ ስትል የነበረ እሱ
ጠፋስ receipt እንዲሁ እኮ የሚገርም ነገር ነው ጎበዝ ጉዳይ ማለት ነው። በተለይ እዚህ አረብ ሀገራት ያለን ሰዎች ነን በብዛት በዚህ ጉዳይ የምንጎዳውና ልንማር ይገባል። ቢያንስ ከአንድ ሰው ህይወት ያ ሰው ወደ ሚዲያ ሲመጣ ሌሎቹ እንዲማሩበት ወይም ደግሞ ሌላ ሰው እንደነሱ እንዳይጎዳ እንደነሱ በእድሜው በጊዜው እንዳይቀለር ነው። ግን ያው እኛ አሁን ላይ አይገባንም፣ ምክንያቱም ካልደረሰብን ስለማይገባን ማለት ነው። እና ብልጥ አይቶ ይማራል። ከሌላው ሰው እየኮረጀ አሃ እንደዚህ ነው እኔም እንደዚህ ማድረግ አለብኝ እያለ ብልጥ የሆነ ሰው ይማራል። ጅል ከሆነ ጅል አይነት ሰው ደግሞ ያው ካልደረሰበት አያምንም ማለት ነው። እና እንደዛ ነው ነገሩ። ለማንኛውም ሙሉ ቪዲዮውን ማየት ከፈለጋችሁ አድርጋለሁ። በመጨረሻ ግን ማለት ነው በፊልም የተሰራ የሆነ ፊልም ነበር። እስቲ ቆይ ቀንጨብ አድርጌ ላሳያችሁ ማለት ነው። ምክንያቱም ያ ፊልም ትዝ አለኝ ይሄንን ታሪክ ስሰማ ማለት ነው። እና ቆይ እስኪ ላሰማችሁ።
እንዴ
እህቴ!
እማዬ!
አቤት።
ነይ ነይ ጉድሽን።
የምን ጉድ? ምንድን ነው?
እማዬ!
ለምን መጣሽ? አዎ፣ ምን ልትሆኚ መጣሽ?
አውቃለሁ ሳልነግራችሁ በመምጣቴ ተናዳችኋል። ግን እኮ መቼ እንደምመጣ ነው እንጂ ያልነገርኳችሁ እኮ ሰሞኑን እንደምመጣ እናቴ ነይ እንጂ ቀፊኝ።
አሁን እሱን ተይና የጠየቅንሽን መልሽ።
ለምን መጣሽ?
ለምን መጣሽ?
እንኳን ደህና መጣሽ እኮ አይደለም።
እማዬ፣ ይሄ ምን አይነት ቀልድ ነው?
እየቀለድሽ ያለሽውማ አንቺ ነሽ። እሺ ምን ይዘሽልን መጣሽ?
ምን ይዤ እንድመጣ ጠብቀሽ ነበር? የሰራሁበትን ገንዘብ እንዳለ አይደል እንዴ ስልክላችሁ የኖርኩት?
ይኸውልሽ የምትልኪልን ገንዘብ ከእለት ቀለብ አላለፈም፣ አለቀ። ገንዘብ የሚባል የለም።
እማዬ ተይ እንጂ እንዴ! እንዴት እንደዚህ አይነት ቀልድ ትቀልጃለሽ? ምን ያህል በሰው ቤት ተጠብሼ እንዳመጣሁ ታውቂያለሽ። ደግሞ አሁን እኮ ነው ከበረራ የገባሁት። አላረፍኩ፣ አልበላሁ። አሁን እንደዚህ አይነት ነገር ስትነግሪኝ ራሴን ብስትስ ወይም ብሞትብሽስ?
ይሻለኛል። የሰፈሩ ሰው ልጇ ከውጭ መታ ባዶ እጇን መጣች ከሚሉኝ ገነት የምትባለው የወይዘሮ አበበች ልጅ ሞተች ቢሉኝ ሰው በሞትሽ እንኳን ያዝንልኛል።
ቆመሽ ከፊት ለፊቴ እያወራሹ ያለሽው የምር የኔ እናት ነሽ?
እሺ ቆይ አሁን የት ለመኖር ነው የመጣሽው?
ማለት የራሴ ቤት ነው ለመኖር የመጣሁት።
የሰራሽው ወይ ደግሞ የገዛሽው ቤት ያለ ይመስል የራሴ ቤት ልኖር ነው ትያለሽ?
ኦ የእናንተ ቀልድ አያልቅም። እኔ አሁን በራብ መሞቴ ነው። ቀልዱን ተውትና የሆነ
አታፍሪም? ለእኔ እንኳን ሞተር መግዣ አትልኪልኝም? መኪናው ይቅርና።
ይሄ ምን ማለት ነው? 5 ዓመት ሙሉ እኮ የፈጋሁበትን ቤት ስሩ፣ ለኤላም መኪና ግዙለት፣ መንጃ ፈቃድ አውጥቶ ተምሮ ይስራ ብዬ አላልኩም እንዴ?
ግን አሁን እሱ የለማ።
ሳስበው ፈጣሪ ለሁላችንም
ዛሬ እኮ ሌላ ቀን። አሁን የምናወራው ደግሞ አሁን ስላለንበት ህይወት ብቻ ነው።
ያው ግን ከዚህ ሁሉ ነገር
የለም ማለት እስከ ዛሬ ላኩት ብር ምንም የለም ማለት ነው።
የለም።
ጥንቃቄ እንድንወስድ ለሌላ ነገር
እንዴት ነው የምታስቢው አንቺ? እኛ ዝም ብለን የምንኖር
አሁን
የኔ እናት ምን ትላለች መሰለሽ? መጀመሪያ አንቺ ፍኪ ትላለች። ምን ማለት ነው መሰለሽ? አበባ ሲያድግ ዛሬ እየተኮተኮተ ነው፣ ዛሬም ቡጥ ሆኗል፣ ዛሬ አድጓል ምናምን እያለ check የሚያደርገው ሰው የለም ማለት። ሲፈካ ግን ሁሉም ሰው ይፈልገዋል። የሚያልፍ የሚያገድሙ ፎቶ ያነሳዋል። ሙሽራ ለሰርጉ ይዞት ይሄዳል። Graduation ያለበት ለ graduation ይሰጠዋል። ስትፈኪ ሁሉም ሰው ይፈልግሻል። ሁሉም፣ literally ሁሉም። ቆመሽ መጠውለግ የምትመርጪ ከሆነ ደግሞ ሁሉም ሰው እየረገጠሻል።
ይሄስ በጣም
የፈካን አበባ ደፍሮ የሚረግጠው ሰው የለም ማለት። ሞቶ የወደቀን ተክል ግን ማንም ይረግጠዋል።
ይሄ የእውነት የሚያስለቅስ ታሪክ ነው። ግን የእውነት እኔ ሳስበው ብቻ ፈጣሪ ለሁላችንም መልካም መልካሙን ነገር ይግጠመን።
ስለዚህ
ያው ግን ከዚህ ሁሉ ነገር የምንማርበት ቢሆን እና ጥንቃቄ እንድንወስድበት ነው እንጂ ለሌላ ነገር አይደለም ማለት ነው። ግን አሁን ላይ ስለማይገባን እዚሁ እያለን ብንጠነቀቅና ብንማር በሚለው ነው። እና ለማንኛውም ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ በያላችሁበት። ቻው፣ ደህና ሁኑ።